አዲሱ የላይቤሪያ ፕሬዝዳንት ደሞዛቸውን በ25% ቀነሱ። አዲሱ የላይቤሪያው ፕሬዝዳንት ጆርጅ ዊሃ የሀገሪቱን የተጎዳው ኢኮኖሚ እንዲያገግም የበኩላቸውን ለማገዝ ሲሉ በደሞዛቸውና በሚያገኙ ጥቅማ ጥቅም ላይ 25% እንደሚቀንሱ አስታወቁም። ዊሃ ለመጀመሪያ ጊዜ ትናንት በሀገሪቱ ምክር ቤት ባደረጉት ንግግር የላይቤሪያ ኢኮኖሚ በፍጥነት የመጣ እንደመሆኑ የወርሃዊ ደሞዜን እና ጥቅማ ጥቅም 25% ለመቀነስ ወስኛለሁ ብለዋል። በዚህ የምክር ቤት ንግግራቸው ላይ በላይቤሪያ ያለው የኢኮኖሚ ሁኔታ አስመልክተው አጽንኦት ሰጥተው ተናግረዋል ነው የተባለው። የሀገሪቱ ኢኮኖሚ እየተጎዳ፣ የውጭ ምንዛሬው ክምችት ዝቅተኛ መጠን መቀመጡን፣ የዋጋ ግሽበትና ስራ አጥነት እየጨመረ ነው ብሏል። 4.6 ሚሊዮን ሕዝብ ያላት ላይቤሪያ ከቅርብ ዓመታት ወዲህ እየታየ ባለው ሙስና ምክንያት ኢኮኖሚያ መዳከሙ ይነገራል። ከአዲሱ ፕሬዝዳንት የሚቀነሰው የገንዘብ መጠን ወደ መንግስት ካዝና ገቢ ተደርጎ ለልማት ስራ ይውላል ተብሏል። ፕሬዝዳንት ጆርጅ ዊሃ በላይቤሪያ የተደረገውን ፕሬዝዳንታዊ ምርጫን በማሸነፍ በያዝነው ወር አጋማሽ ላይ ቃለ መሐላ ሲፈጽሙ ሀገሪቱን ወደ ተሻለ ደረጃ ከፍ ለማድረግም እጅ ለእጅ ተያይዘን ጠንካራ ስራ መስራት ይጠበቅብናል የሚል መልእክት ማስተላለፋቸው ይታወሳል።